የፋኖ ኃይሎች የቆቦን ምሽግ ሰበሩ። በቆቦ ዙሪያ ከሮቢት እስከ መንጀሎ፣ ከመንጀሎ እስከ ቆቦ ድረስ ዛሬ ከባድ ውጊያ ሲደረግ መዋሉን የተነገረው ትናንትና የመከላከያ ሰራዊት አባላት ከድተው የፋኖ ኃይሎችን መቀላቀላቸውን ተከትሎ ነው ውጊያው እየተቀሰቀሰው። በትናንትናው ዕለት በካራይላን ጨምሮ በቆቦ ዙሪያ በተደረገው ውጊያ ስለደረሰው ሰብአዊና ቁሳዊ ጉዳት እንዲሁም የፋኖ ኃይሎች የሰበሩትን ምሽግ ተከትሎ በርካታ የመንግስት ወታደሮች ተገድለዋል። ዝርዝሩን ታደምጣላችሁ። ጀግናው ምሬ ወዳጆ በደሙ ታሪክ እየጻፈ ነው። ታሪካዊ ጀብዶችንም ሰርቷል። ታደምጡታላችሁ። በሌላ መረጃ ወደ ቋሪት እየተንቀሳቀሰ ያለው ያገዛዙ ኃይል ከፋኖ ጋር ዛሬም ለአራተኛ ቀን የቀጠለ ትንቅንቁን እያደረገ ይገኛል። አርብ የተጀመረው ውጊያ ዛሬም እንደቀጠለ ነው። አገዛዙ መጠነ ሰፊ የሰው ኃይል በማሰማራት ገነት አቦ ከተማ ላይ በመግባት በርካታ ንጹሐንን መግደሉ ነው የተነገረው። ግበዘ ማርያምን ከተማ ግን አሁንም የፋኖ ኃይሎች አስከብረው እንዳሉ ለማረጋገጥ ተችሏል። በስፋትና በዝርዝር የምትሰሙት መረጃ ይሆናል። ከዚህ ጉዳይ ጋር በተገናኘ ደንበጫ ያለው የአገዛዙ ኃይል ሙሉ ለሙሉ ወደ ፋኖ ቀጠና ወደ ቋሪት መንቀሳቀሱ ነው እየተነገረው። ስለሆነም ጀግኖቹ ደንበጫ ላይ የተራረፈውን ኃይል እንዲዘይሩትም ጥሪ ተላልፏል። ታደምጡታላችሁ። በዛሬው ዕለት በደጋዳሞትም እንዲሁ ከባድ ውጊያ መደረጉን የተነገረው በዙ 23 እና በበርካታ መሳሪያዎች የታገዘ ውጊያ በደጋዳሞት ሶስት ቦታዎች ላይ እየተደረገ መሆኑ ታውቋል። ታደምጡታላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። እስከ ፍጻሜው ድረስ ቆይታችሁ ከኔ ጋር ይሁን። የአማራ ፋኖ በወሎ በቆቦና አካባቢው ከባድ ተጋድሎ በማድረግ በአገዛዙ ላይ ኪሳራን አደረሰ። በትናንትናው ዕለት 15 የመከላከያ ሰራዊት አባላት ከነሙሉ ትጥቃቸው የአማራ ፋኖ በወሎን መቀላቀላቸው ታውቋል። ይህንን ተከትሎ ቀሪ የመከላከያ ሰራዊት አባላትንም ሊያነሳሱ ይችላሉ በሚል እነዚህን 15ቱን የመከላከያ ሰራዊት አባላትን አድነን መግደል አለብን በሚል በአካባቢው የሚገኘው የመከላከያ ኃይል ከካራይላ ተነስቶ ወደ ተለያዩ ገጠራማ አካባቢዎችና ፋኖ ወዳለባቸው ቀጠናዎች ሂዶ ነበር። ይህንን ተከትሎ በተቀሰቀሰው ውጊያ የፋኖ ኃይሎቹ በመልሶ ማጥቃት ወደ ካይራላ በመጠጋት ለ3 ሰዓታት የዘለቀ ውጊያ በማድረግ የካራይላ ምሽግን መስበራቸው ነው የተነገረው። በዚህ መጠነ ሰፊ ጉዳት በአገዛዙ ኃይሎች ላይ የደረሰ ሲሆን የፋኖ ኃይሎችም በከፍተኛ ሁኔታ የነፍስ ወከፍ መሳሪያና በርካታ ተተኳሽም ከአገዛዙ መማረካቸው ታውቋል። ይህን ተከትሎም በበርካታ ቦታዎች ላይ ውጊያ የተቀሰቀሰ ሲሆን ሮቢትን ጨምሮ በመንጀሎና አካባቢውም ከትናንትና የቀጠለ ውጊያ ዛሬም በዙ 23 እና በሞርተር እንዲሁም በዲሽቃ ታግዞ ስለመዋሉ ታውቋል። ክቡራን አድማጭ ቤተሰቦች፣ በዚህ ውጊያ በርካታ አምቡላንሶች ወደ ቆቦ ከተማ ይመላለሱ የነበረ ሲሆን የመንግስት ወታደሮች ቁስለኞችን ያመላለሱ እንደነበር ታውቋል። በተመሳሳይ የፋኖ ኃይሎች እስከ ቆቦ ከተማ ድረስ ተጠግተው እንደነበር የተነገረ ሲሆን በዚህ ከባድ ጉዳትን ባስተናገደው ውጊያ የፋኖ ኃይሎች የጠላትን አከርካሪ ከሮቤት ጀምሮ እስከ ቆቦ ድረስ ዋናውን የወልዲያ መቀሌ መንገድን በመዝጋት ከፍተኛ የሆነ ኦፕሬሽን መስራታቸው ታውቋል። በዚህም የብልጽግና ወታደሮች ስለመደምሰሳቸው ነው የተነገረው። ከዚህ አካባቢ መረጃዎቻችን ወደ ጎጃም ስናቀና በጎጃም ቋሪት ለአራተኛ ቀን የቀጠለ ውጊያ ዛሬም እየተደረገ ይገኛል። በትናንትናው ዕለት ብር አዳማ ወደ ተባለው አቅጣጫ ከሰከላ ተነስቶ የተንቀሳቀሰው ያገዛዙ ኃይል ከፋኖ ብርቱ ጥቃት ደርሶበት በርካታ ጉዳት የደረሰ ሲሆን አንድ የአገዛዙ ፓትሮልም ስለመቃጠሏ ታውቋል። አምቡላንሶች ተደጋጋሚ ቁስለኞችን በመያዝ ወደ ቲሊሊና ወደ ሰከላ ሲያቀኑ እንደነበር ነው የመረጃ ምንጮቻችን የገለጹት። በተመሳሳይ ከጅጋና አካባቢው ተነስቶ የነበረው የአገዛዙ ኃይል ደግሞ ገነት አቦ ላይ ከባድ የሆነ መከላከል ገጥሞታል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የገረመው ወንዳወቅ ብርጌድ በተለይም አጤኋ በተባለ ቦታ ላይ ያገዛዙን ሰራዊት ለ3 ቀን ያክል ገድግዶ የተፋለሙ ሲሆን በዚህም መጠነ ሰፊ ጉዳት በአገዛዙ ላይ ደርሷል።
አገዛዙ በእያንዳንዱ ቀን አንዳንድ ዙር ኃይል ያስገባ ሲሆን በዛሬው ዕለትም ለአራተኛ ዙር በርካታ ቁጥር ያለው ሰራዊት ማስገባቱን የተነገረው። ፍኖተ ሰላም ያለው ሰራዊት ስላለቀበት ከደንበጫ አካባቢ በርካታ ኃይሉን ያስገባ ሲሆን ከቡሬ ከተማም እንዲሁ በርካታ ኃይሉን አሰባስቦ ወደ ቋሪት ለመግባት ያለ የሌለ ሙከራ እያደረገ መሆኑ ታውቋል። አሁን ግን ታቦ ከተማ ላይ እየደረሰ ሲሆን የህብረተሰቡን ንብረት እየዘረፈ ንጹሐንን እየገደለና እየደፈረ መሆኑ ታውቋል። የቋሪት ዋና ከተማ ገበዘ ማርያም አሁንም በፋኖች እጅ ስር ያለች በመሆኗ ይችን ከተማ ለመንጠቅ ነውና ሀሳቡ በሌሎች አካባቢዎች የሚገኘው የፋኖ ኃይል የሳሳለትን ኃይል በመጠቀም በሳሳው በኩል በመግባት በሁሉም ቀጠና ውጊያ እንዲጀምር ነው እየተጠበቀ የሚገኘው። ነገ ነሐሴ 7 ቀን ከማለዳ ጀምሮ በጎጃም ምድር የተሽከርካሪ እንቅስቃሴ እንደማይኖር መዘገቡ የሚታወቅ ጉዳይ ነው። ክቡራን አድማጭ ቤተሰቦቼ፣ በተለይም የአማራ ፋኖ በጎጃም ከዚህ በተጨማሪ በቡሬ ወንበርማም እንዲሁ ኦፕሬሽኖችን እየሰራ ሲሆን በዚህ አካባቢም በአገዛዙ አድማ ብተና ካምፕና በፖሊስ ጣቢያው ላይ በፈጸሙት ድንገተኛ ጥቃት የአድማ ብተና አዛዥን ጨምሮ በርካታ የፖሊስ አባላት ስለመገደላቸው ለማረጋገጥ ተችሏል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በቡሬ ከተማ ወንበርማ አካባቢ ላይ በፈጸመው ኦፕሬሽን በርካታ የነፍስ ወከፍና የቡድን መሳሪያዎችንም ስለመታጠቁ ለማረጋገጥ ተችሏል። በቋሪትና በአካባቢው የሚደረገው ውጊያ ግን አሁንም ትኩረትን የሚሻ በመሆኑ በሌሎች አካባቢ ያሉ የፋኖ ኃይሎች ይህንን ዘመቻ እንዲቀላቀሉና የሳሳውን የአብይ አህመድን ሰራዊት እንዲፋለሙ ጥሪ መቅረቡን ለማረጋገጥ ተችሏል። ከነገ ጀምሮ እንዳልኳችሁ በጎጃም ምድር መንገዶች የሚዘጉ ሲሆኑ ልዩ የሆነ ፈጣን ዘመቻ ይከፈታል ተብሎ ይጠበቃል። በሌላ በኩል በጀግናው ሻለቃ ዝናቡ ልንገረው ቀይ የዛሬ ውጊያ እየተደረገ ነው። በጎጃም ደጋዳሞት አካባቢ ዛሬ በሶስት ቀበሌዎች ላይ ከባድ ውጊያ እየተደረገ ነው። የአብይ አህመድ ዙፋን ጠባቂ ሰራዊት ጉድባ ሰቀላ ለመቆጣጠር አልሞ በዙ 23 እና በሌሎች በርካታ የቡድን መሳሪያዎች ታግዞ ቢዘምትም እስካሁን ሰዓት ድረስ በጀግኖቹ በአማራ ፋኖ በጎጃም በደጋዳሞት ብርጌድ ክንድ እየተደቆሰ ይገኛል። በአሁኑ ሰዓትም በደፈር በር ሚካኤል፣ በወንበር ገብርኤል እንዲሁም አልጋ ሜዳ በተባሉ ቦታዎች ላይ ከአናብስቶቹ ጋር የጠላት ኃይል እየተናነቀ ይገኛል። ይሁን እንጂ ጀግኖቹ የመጣውን የጠላት ጦር እየረፈረፉት ይገኛሉ። ተጨማሪ መረጃዎችን ደግሞ ነገ ማለዳ በሚኖረኝ የዜና ዘገባ ይዤ እመለሳለሁ። በቸር ቆዩ።